ብዙ ጊዜ በተለይ እናቶች ከወለዱ የመጀመሪያውን 15 ቀን ከዛ አንድ ወር አካባቢ ላይ በቃ እናትም አባትም በጣም እንቅልፍ ይቸገራሉ እና የልጆቹ የእንቅልፍ pattern በጣም ግራ ስለሚገባቸው አንዳንዴ ያልተኛ ይሏቸዋል፣ አንዳንዴ ደግሞ ይተኙባቸዋል። እና መጀመሪያው ወር ላይ ልጆች በራሳቸው እንቅልፍ initiate አድርገው መተኛት ስለማይችሉ የግድ ለመተኛት የሚያስፈልጉ አንዳንድ principle ኦች አሉና እነሱ ነገር ልንገራችሁ። ብዙ ጊዜ የምናውቀው ሰው ተኝቶ ከዛ በኋላ እስከ መጨረሻው ተኝቶ ሌሊት ተኝቶ እስከ ጠዋት ይተኛል ስንል ዝም ብሎ ይተኛል ማለት አይደለም። የሆነ sleep በ cycle ነው የሚተኛው። ብዙ ሰዓት ልጆች የሚተኙት በ light sleep ነው። ስለዚህ ማወቅ ያለብን ነገር ምንድነው? ልጆች በሚተኙበት ጊዜ ትንሽዬ ኮሽታ፣ ትንሽዬ ነገር ሊረብሻቸው ይችላል። በተለይ አሉ የሙቀት መለኪያ፣ የቤት ውስጥ ሙቀት መለኪያ መሳሪያዎች አሉ። እነዚያ ብንጠቀም ልጆች የሚሞቃቸው ከሆነ፣ ብዙ አይታችሁ ከሆነ ልጆች በተለይ ህጻናት ልጆችን በጣም ነው ልብስ አድርገን የምናስቀምጣቸው። በጣም ብዙ ልብስ እንደራርብላቸዋለን እና ይሄ በቃ ልጆቹ በጣም የጠቀማቸው እየመሰለን በጣም በሙቀት እንዲታፈኑ እናደርጋቸዋለን። ሰላም ጤና ይስጥልኝ እንዴት ተመልካቾች፣ እንዴት ሰንብታችኋል? ከፕሮግራሙ ጋር ዶክተር ብሩክ ነኝ። ጤና ቶክ ተጀመረ። ብዙ ጊዜ በተለይ እናቶች ከወለዱ የመጀመሪያውን 15 ቀን ከዛ አንድ ወር አካባቢ ላይ በቃ እናትም አባትም በጣም እንቅልፍ ይቸገራሉ እና የልጆቹ የእንቅልፍ pattern በጣም ግራ ስለሚገባቸው አንዳንዴ ያልተኛ ይሏቸዋል፣ አንዳንዴ ደግሞ ይተኙባቸዋል እና pattern ኡ በደንብ ስለማያውቁ በጣም ይቸገራሉ እና በጣም difficult moment እንደሆነ አስባለሁ። የመጀመሪያው በተለይ አንድ ወር አካባቢ እንቅልፍ ማጣት አለ ምናምን እና ስለ ልጆች እንቅልፍ እስቲ አንዳንድ ነገሮች እናወራ። በተለይ ልጆች እንቅልፍ ስታስተኟቸው የሚያስፈልጉ tip ኦችን በነገራቸው አስፈላጊነት መጀመሪያው ወር ላይ ልጆች በራሳቸው እንቅልፍ initiate አድርገው መተኛት ስለማይችሉ የግድ ለመተኛት የሚያስፈልጉ አንዳንድ principle ኦች አሉና እነሱ ነገር ልንገራችሁ። የመጀመሪያው ነገር ማወቅ ያለብን ምንድን ነው? ልጆች በቀን ውስጥ ከ16 እስከ 18 ሰዓት ሊተኙ ይችላሉ። በተለይ የመጀመሪያው 15 ቀን አካባቢ ላይ ብዙ ሰዓቱን በመተኛት ሊያሳልፉ ይችላሉ እና መተኛታቸው በጣም አስፈላጊ ነገር ግን ከስምንተኛው ሳምንት በኋላ በተለይ 3 ወር 4 ወር እያለ በሚሄድበት ጊዜ ቀን ቀን normally እንቅልፋቸው በጣም እንትን እያለ የቀነሰ ማታ ማታ እየሆነ ይመጣል እና የመጀመሪያው 2 3 ወር አካባቢ ያሉ የእንቅልፍ ሰዓታቸውን እንዴት በደንብ tip አድርገን እንዴት በደንብ እንቅልፍ እንዲተኙ እናድርግ ነው የመጀመሪያው። የመጀመሪያው tip የምነግራችሁ መጀመሪያ ስለ ልጆች እንቅልፍ ራሱ ማወቅ አለብን። ለምሳሌ ብዙ ጊዜ የምናውቀው ሰው ተኝቶ ከዛ በኋላ እስከ መጨረሻው ተኝቶ ሌሊት ተኝቶ እስከ ጠዋት ይተኛል ስንል ዝም ብሎ ይተኛል ማለት አይደለም። የሆነ sleep በ cycle ነው የሚተኛው። የሆነ cycle ኦች አሉት፣ የምንተኛበት cycle ኦች አሉ እና እሱ ምናልባት deep science ስለሆነ ይቅርባችሁ። ግን ልጆች በሁለት አይነት cycle ነው የሚተኙት። አንደኛው deep sleep ነው፣ አንደኛው ደግሞ light sleep ነው። ስለዚህ ማለት ነው በስሱ የሚተኙበት pattern አለ፣ በዛ ደግሞ በጣም ደግሞ ድብን ብለው እንቅልፍ ወስዷቸው የሚተኙበት time አለ። ይህ cycle 40 ደቂቃ ነው። ስለዚህ light sleep፣ deep sleep፣ light sleep፣ deep sleep እያለ በየ40 ደቂቃው በጣም የሚንቀሳቀስ cycle ነው ማለት ነው እና ብዙ ሰዓት ልጆች የሚተኙት በ light sleep ነው። ስለዚህ ማወቅ ያለብን ነገር ምንድነው? ልጆች በሚተኙበት ጊዜ ትንሽዬ ኮሽታ፣ ትንሽዬ ነገር ሊረብሻቸው ይችላል። በተለይ light sleep ላይ በሚሆኑበት ጊዜ እና እሱ ነገር ማወቅ አለብን። ሁለተኛው ነገር ደግሞ ምንድነው? ልጆች በሚተኙበት ጊዜ ማወቅ ያለብን ነገር ምንድነው? ቀዝቃዛ ነገር፣ በጣም በጣም ያልሞቀ ነገር ቢሆን ቶሎ ሊተኙ ይችላሉ ማለት ነው። ብዙ ጊዜ ከ19 ዲግሪ ሴንቲግሬድ እስከ 22 ዲግሪ ሴንቲግሬድ ቢሆን ሙቀት፣ አንዳንድ አሁን አሉ የሙቀት መለኪያ፣ የቤት ውስጥ ሙቀት መለኪያ መሳሪያዎች አሉ። እነዛ ብንጠቀም አሪፍ ነው። በጣም ልጆች የሚሞቃቸው ከሆነ፣ ብዙ አይታችሁ ከሆነ ልጆች በተለይ ህጻናት ልጆችን በጣም ነው ልብስ አድርገን የምናስቀምጣቸው። በጣም ብዙ ልብስ እንደራርብላቸዋለን እና ይሄ በቃ ልጆቹ በጣም የጠቀማቸው እየመሰለን በጣም በሙቀት እንዲታፈኑ እናደርጋቸዋለን እና ይሄ ደግሞ እንቅልፋቸው ሊረብሽባቸው ስለሚችል ሊነጫነጩባቸው ይችላሉ። ስለዚህ የሙቀታቸውን መጠን በጣም ማየት አለብን። ቢቻል ከ19 እስከ 22 ዲግሪ ሴንቲግሬድ ውስጥ የቤቱ ሙቀት መጠን ቢሆን ጥሩ ነው። ሶስተኛው ነገር ደግሞ room ኣቸው ወይም የሚተኙበት እንቅልፍ የሚተኙበት room በጣም dark ቢሆን ጥሩ ነው። በደንብ ጨለማ ነገር ቢሆን ጥሩ ነው። ይሄ ምንድነው? በእርግጥ በእንትን ያለውን ልጆች እያደጉ ሲመጡ ያለውን rhythm ወይም በጣም ጨለማ ሲሆን እንቅልፍ የሚወስደን rhythm ያመጣል ማለት ሳይሆን ብዙ ጊዜ በዚህ ጊዜ ይሄኛው የአንጎላቸው part develop አላደረገም ልጆች በተለይ እስከ 4 ወር እስከ 5 ወር አካባቢ። ግን የመጀመሪያውን አንድ ወር 2 ወር አካባቢ ላይ ጨለማ ቦታ ቢተኙ አንደኛ በሚያዩት distract አይሆኑም። በሚያዩት ብርሃን ነገር፣ በሚያዩት ነገር distract ላይሆኑ ስለሚችሉ ጥሩ እንቅልፍ እንዲተኙ dark ነገር ላይ ቢሆኑ አሪፍ ነው። ከዛ በተረፈ ደግሞ አይምሯቸው ያን rhythm እንዲለምድ ስለሚያስፈልግ ማታ ማታ ቶሎ እንዲተኙ ወደፊት ጨለማ ቦታ ላይ ብታስተኟቸው ወይ ነው ልጆች ጨቅላ ህጻናቶች ቢቆዩት ጨለማ አካባቢ ቢሆን በደንብ ብርሃን ባይኖረው ቤቱ ጥሩ ነው። ሌላኛው ነገር ደግሞ ልጆች የሚተኙበት time ቦታ በጣም ብዙ ጊዜ የምሰማቸው ነገሮች አሉ። አንደኛው የሚተኙበት ቦታ በጣም ጸጥ ይበል የሚባል ነገር አለ። በጣም ጸጥ ያለ room አንዳንድ ሰው ይመጣ፣ አንዳንድ ሰው ደግሞ ይልመዱት ብሎ በቃ በጣም ረብሻ ቦታ ውስጥ ያስተኛል ልጆችን። እና ይሄ ትክክል አለ፣ ሁለቱም ትክክል አለ። ልጆች ቢተኙ አሪፍ ነው ተብሎ የሚታሰበው አይታችሁ ከሆነ ብዙ ጊዜ ልጆች ስናስተኛቸው ሽ እያልን ነው የምናስተኛቸው። እና ይሄ እንደዚህ አይነት sound ኦች ቢኖሩ፣ constant የሆኑ የማይረብሹ ግን የሆነ ድምፆች ቢኖሩ፣ ለምሳሌ ሽ አይነት ነገር ወይ የዝናብ አይነት ድምፅ ነገር ቢኖር፣ አሁን application ኖች አሉ ልጆች የሚተኙበት ድምፆች ማለት ነው። እንደዚህ ነገሮች ቢኖሩ ልጆች በማህፀን ውስጥ የነበራቸውን ድምፅ ያስታውሳቸዋል ማለት ነው። ልጆች በማህፀን ውስጥ በሚሆኑበት ጊዜ የሚሰሙት የደም flow፣ የ blood flow ድምፅ አለ እና ያ ድምፅ የዝናብ አይነት ድምፅ ይመስላቸዋል፣ ነገር ይመስላቸዋል። እና ልጆችን ስናስተኛቸው ማየታችሁ ከሆነ ስናባበላ ሽ የምንላቸው ከሆነ ቶሎ ይተኛሉ። እና ያን ነገር ስለሚያስታውሳቸው፣ በማህፀን ውስጥ የነበረውን ስለሚያስታውሳቸው የምናስተኛበት ድምፅ ያ ቢሆን በጣም የተመረጠ ይሆናል ማለት ነው። ከዛ በተረፈ ማወቅ ያለብን እንቅልፍ ሲመጣባቸው በተለይ የ15 ቀን፣ የአንድ ሳምንት፣ የ3 ሳምንት ልጆች ምን አይነት ነገሮችን ያሳያሉ ነው። ሶስት ነገሮችን ማየት እንችላለን። አንደኛው በጣም አይናቸውን በጣም ያሻሉ፣ በቃ እንዲህ ቶሎ ቶሎ አይናቸውን ያሻሉ። ሁለተኛው ነገር ደግሞ ጆሯቸውን ሊጎትቱ ይችላሉ፣ ምናምን ነጭ ሊሉ ይችላሉ። ሶስተኛው ነገር ደግሞ በጣም ይሄ ዱክክ ነገር ይላሉ፣ ድክም ይላቸዋል፣ የሆነ በጣም fuzziness አይነት ነገር ያጠቃቸዋል ማለት ነው። ያ ሲሆን ማወቅ አለብን ማለት ነው። እና ሌላኛው ነገር ደግሞ ብናደርግ ልጆች ስናስተኛቸው ጥሩ የሚሆነው የምናስተኛበት position ነው። ስናስተኛቸው ጠቅልለን ብናስተኛቸው፣ በተለይ እንትን መገልበጥ እስከሚጀምሩበት ያለው ጊዜ time ስናስተኛቸው በደንብ ፎጣ ነገር በደንብ አዘጋጅተን ብንጠቀልላቸው እና እጃቸው እንዳይንቀሳቀስ ብናደርገው በጣም ጥሩ ነው። ሁለት ነገሮች ይጠቅማቸዋል። አንደኛው እጃቸው በሆነ reflex ሊኖራቸው ስለሚችል ያ ነገር ፊታቸውን እንዳይነካኩና የሆነ እንዳይረባብሻቸው እሱ ራሱ ከእንቅልፍ እንዳያባናቸው ያደርጋቸዋል። ሁለተኛው ነገር ደግሞ ቅድም እንዳልኳችሁ ማህፀን ውስጥ እንዳሉ ያስታውሳቸዋል። ማለት ጥቅልል በሚሉበት ጊዜ ማህፀን ውስጥ የነበረው position ስለሚያስታውሳቸው በደንብ comfortable ሆነው ድሮ እንደነበረ አይነት ስለሚሰማቸው ጠቅልለን ብናስተኛቸው በጣም አሪፍ ይሆናል ማለት። ስለዚህ እነዚህ ነገሮች የምናደርግ ከሆነ የልጆች እንቅልፍ ሰዓታቸው በደንብ pattern ኡ በደንብ develop እያደረጉ ይመጣሉ እና የመጀመሪያው 15 ቀን እና አንድ ወር እኛም እንቅልፍ ሳናጣ የምንቆይበትን፣ በደንብ የእነሱ pattern ሳናቅ የምንቆይበትን ነገር በጣም መቀነስ እንችላለን ማለት ነው። አብራችሁ የነበርኩት ዶክተር ብሩክ ነበርኩኝ። የዛሬ ፕሮግራም በዚህ ያለቀ። ቻው።